ሰላም የተወደዳችሁ የሁሉ ስፖርት ቤተሰቦቻችን፣ ዛሬም እንደተለመደው አጫጭር የእግር ኳስ የዝውውር ዜናዎችን ይዘን ተገኝተናል። መረጃዎቹ ሁልጊዜ እንዲደርሷችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በመጀመሪያ የምናልፈው አርሰናልን ወደ ተመለከተ ዜና ይሆናል። አርሰናሎች የሬኔሱን ተከላካይ ጀሬሚ ዣኬትን ማስፈረም ይፈልጋሉ ሲል ፋብሪዚዮ ሮማኖ ተናግሯል። የ20 ዓመቱ ዣኬት እስከ 2029 ድረስ የሚያቆየውን አዲስ ኮንትራት ፈርሟል። ይህ ተጫዋች እንደ ምርጥ ወጣት ተጫዋች ነው የሚታየውና ለአርሰናል ወደፊት ዊሊያም ሳሊባን ወይም ገብርኤል ማጋሌሽን ቢያመጣ ጥሩ አማራጭ ሊሆን ይችላል። የፖርቹጋሉ ክለብ ስፖርቲንግ ካፒቴን ሞርተን ሁጁልማንድ ጁቬንቱስን መቀላቀል ይፈልጋል ተብሏል። ነገር ግን ስፖርቲንግ የውል ማፍረሻ 60 ሚሊዮን ዩሮ እንዲከፈለው ጠይቋል። ጁቬንቱሶች ተጫዋቹን ለማምጣት 40 ሚሊዮን ዩሮ እና ተጨማሪ ክፍያ ብቻ መክፈል ይፈልጋል። ስፖርቲንግ ግን ቪክቶር ዮኬሬሽን በ37 ሚሊዮን ዩሮ ወደ አርሰናል ከለቀቁት በኋላ ምንም አይነት የተጫዋች መሸጫ ዋጋ ላይ ቅናሽ ለማድረግ ፈቃደኛ አይደሉም። ጁቬንቱስ እንደ ማቶ ሪሌን ከብራይተን ኤንድ ሆቭ አልቢዮን፣ ኢቭ ቢሱማን ከቶተንሃም ሆትስፐር፣ ሶፊያን ኢምራባትን ከፌነርባቼ እና ሳንድሮ ቶናሊን ከኒውካስትል ዩናይትድ የማስፈረም ህልም አላቸው። ቼልሲዎች የባርሴሎናውን ፌርሜን ሎፔዝን ለማስፈረም እየሞከሩ መሆናቸውን የወጡ መረጃዎች ያሳያሉ። ለዚህም እንዲረዳቸው የፊት አጥቂያቸውን ክርስቶፈር ንኩንኩን እንደ ስምምነቱ አካል አድርገው አቅርበው ነበር። ነገር ግን ባርሰሎና የስምምነት ውሉን ሳይቀበለው ቀርቷል። የ27 ዓመቱ ክርስቶፈር ንኩንኩ በቼልሲ ቦታ እየተሰጠው ስላልሆነ ክለቡ ለመልቀቅ ፈቃደኛ ቢሆንም የባርሰሎናው አሰልጣኝ ሃንሲ ፍሊክም የቡድናቸው እክል ለማድረግ ፍጹም ፍላጎት እንደሌላቸው ተገልጿል። ኒውካስትል ዩናይትድ የአርቢ ላይፕዚግ አጥቂ ቤንጃሚን ሴስኮን ለመግዛት ከወዲሁ ጥያቄ አቅርበዋል ሲል ኤኤስፒኤን ተናግሯል። ነገር ግን ማንቸስተር ዩናይትድን በእሱ ላይ ያላቸው ፍላጎት እንደቀጠለ ነው። ስለዚህ የዝውውር ሂደቱ ቀላል አይሆንም። ኒውካስትል የ22 ዓመቱን ተጫዋች ከስሎቬኒያ ማግኘት ካልቻለ ጎንካሎ ራሞስን ከፒኤስጂ ለማስፈረም ሊሞክሩ ይችላሉ ተብሏል። የ24 ዓመቱ ፖርቹጋላዊ ራሞስ ባለፈው የውድድር ዓመት 19 ጎሎችን ሲያስቆጥር በየ72 ደቂቃው በአማካይ አንድ ጎል ማስቆጠር ችሏል። ኤሲ ሚላን የሊቨርፑሉን አጥቂ ዳርዊን ኑኔዝን ማስፈረም ይፈልጋሉ፣ ነገር ግን ስምምነት ላይ መድረስ ከባድ ነው ሲል ስካይ ስፖርት ኢታሊያ ዘግቧል። ሚላን ከኡራጓይ የመጣውን የ26 ዓመቱን ወጣት አነጋግሯል። የሳውዲው ክለብ አልሂላልም በተጫዋቹ ላይ ከፍተኛ ፍላጎት አለው። ሊቨርፑል እሱን ለመሸጥ ከ50 ሚሊዮን ዩሮ በላይ የሚፈልግ ሲሆን የሚላን አዲሱ አሰልጣኝ ማሲሚላኖ አሌግራ አዲስ አጥቂ ይፈልጋል። ሌሎች ተጫዋቾችን ለማስፈረም ሊሞክሩ የሚችሉት አሌግራ አርኖድ ካሊሙኤንዶን ከሬኔስ፣ ዱሳን ቪላሆቪችን ከጁቬንቱስ እና ራስመስ ሆጁሉንድን ከማንቸስተር ዩናይትድ ኢላማ አድርገዋል። ቶተንሃም ሶን ሄንግሚንን ለማካተት ሮድሪጎን ከሪያል ማድሪድ ማስፈረም ይፈልጋሉ ሲል አሶሲየትድ ስፖርት ተናግሯል። ስፐርስ የ24 ዓመቱን ሮድሪጎን እየተመለከቱ የነበረ ሲሆን እሱንም ማነጋገር ይችሉ እንደሆነ ማድሪድን ጠይቋል። ሮድሪጎ ማድሪድን መልቀቅ እንደሚፈልግ አልተናገረም። እስካሁንም በአሰልጣኝ ዣቪ አሎንሶ ስር እየተጫወተ ነው። ዩናይትድ የፕሪምየር ሊግ Summer Series አሸናፊ ሆነ። ማንቸስተር ዩናይትድ በአሜሪካ ለሁለተኛ ጊዜ የተካሄደውን የፕሪምየር ሊግ ክለቦች Summer Series ዋንጫን አንስቷል። የቅድመ ውድድር ዝግጅት አካል ሆኖ አራት የእንግሊዝ ክለቦች በተሳተፉበት መድረክ ዩናይትድ በመጨረሻ ጨዋታ ከኤቨርተን 2 አቻ ተለያይቷል። በአትላንታ በተደረገው ጨዋታ ብሩኖ ፈርናንዴዝ በፍጹም ቅጣት ምትና ሜሰን ማውንት በጨዋታ የዩናይትድን ግቦች አስቆጥሯል። ኤልማን ኒዴ እና ኤደን ሄቨን በራሱ መረብ ላይ የኤቨርተንን ግቦች ያስቆጠሩ ተጫዋቾች ናቸው። ካደረጋቸው ሶስት ጨዋታዎች ሁለቱን በማሸነፍ በአንዱ ነጥብ የተጋራው ማንቸስተር ዩናይትድ በ7 ነጥብ የተዘጋጀውን ዋንጫ መውሰድ ችሏል። ፖርቹጋላዊው ሩበን አሞሪም የውድድሩ ምርጥ አሰልጣኝ ሆነው ተመርጠዋል። በመጨረሻ ጨዋታ ቦርንማውዝን 2-0 ያሸነፈው ዌስትሃም በበኩሉ ዩናይትድን ተከትሎ በ6 ነጥብ ሁለተኛ ደረጃን ይዞ አጠናቋል። በመቀጠል የኒውካስትሉ አሰልጣኝ ኤዲ ሃው ስለ አሌክሳንደር ኢሳቅ የተናገሩትን ስንመለከት፣ ከእኛ ጋር ለመሰልጠን መብት ማግኘት አለብህ። እኛ ኒውካስትል ዩናይትድ ነን። አንድ ተጫዋች ከቡድኑ ጋር የመሆንና የመሰልጠን ኃላፊነት አለበት። ሁሌም ቢሆን ተግባር በትክክለኛ መንገድ መሄድ አለበት። ማንኛውም ተጫዋች የመሰልጠን መብትን እንዲያገኙ ኃላፊነታቸውን እንዲወጡ እናደርጋለን። ማንም ተጫዋች እንደፈለገ ሆኖ ከዛን ምንም እንዳልተፈጠረ አስመስሎ ከቡድኑ ጋር መሰልጠን አይችልም ብለዋል። ቅርብ ሰዓት ላይ የወጡ መረጃዎች እንደዘገቡት አርሰናል በፈረንሳዊ ወጣት 19 ዓመት ተከላካይ ዣርሚ ዣኬት ላይ ያሳዩት ፍላጎት አድጎ የመጀመሪያ ግንኙነታቸውን ከተጫዋቹ ወኪሎች ጋር አድርገዋል ሲል ፋብሪዚዮ ሮማኖ ዘግቧል። አርሰናል በዛሬው ዕለት በ2025/26 የሚጠቀሙበትን ማሊያ ይፋ እንደሚያደርጉ ይጠበቃል። ለዚህም ፍንጭ የሚሆን የትዊተር profile ፎቷቸውን አዲስ የለቀቁት ምስሎች ናቸው ተብሏል። በተያያዘም ቶማስ ፓርቴ ቪያሪያልን በ2 ዓመት ውል መቀላቀሉ ተሰምቷል። የአርሰናሉ አማካይ በቅርብ ጊዜ በፍርድ ቤት ክስ ሂደት ላይ መቆየቱ የሚታወስ ነው። በሌላ ዜና ቶተንሃም በይፋ ተጫዋች አስፈርሟል። የሰሜን ለንደኑ ክለብ ቶተንሃም የባየር ሙኒኩን የመሃል ሜዳ ተጫዋች ጆዋ ፓሊና ማስፈረማቸውን ይፋ አድርጓል።
ቶተንሃም ተጫዋቹን በ30 ሚሊዮን ዩሮ የመግዛት አማራጭ ባካተተ የውሰት ውል አስፈርመውታል። በተጫዋቹ የውሰት ቆይታ ቶተንሃም ሙሉ ደሞዙን እንደሚሸፍኑ ተገልጿል። የ30 ዓመቱ አማካይ ፓሊና ባለፈው የውድድር ዓመት በ51 ሚሊዮን ዩሮ ከፉልሃም ባየር ሙኒክን መቀላቀሉ አይዘነጋም። ተጫዋቹ በባየር ሙኒክ የመጀመሪያ ዓመቱ 25 ጨዋታዎችን ያደረገ ሲሆን በ10ሩ በቋሚነት ተሰልፎ ተጫውቷል ሲል ፋብሪዚዮ ሮማኖ ተናግሯል። በተመሳሳይ አሁን የወጡ ዘገባዎች እንደሚያሳዩት አልሂላል ዳርዊን ኑኔዝን ከሊቨርፑል ለማስፈረም ጥረታቸውን አጠናክረው ቀጥለዋል። ኑኔዝም ወደ ሳውዲ ለመሄድ ትንሽም ቢሆን ፍላጎት እያሳየ ነው ሲል ፋብሪዚዮ ሮማኖ ተናግሯል። አያይዞም ፋብሪዚዮ እንደተናገረው የእንግሊዙ ክለብ ዌስትሃም የ33 ዓመቱን አጥቂ ካሉም ዊልሰንን በ1 ዓመት ኮንትራት በሆነ በነፃ ውል ከኒውካስትል ዩናይትድ ማስፈረሙን ይፋ አድርጓል። ቼልሲዎች አሁንም ስለ አሌሃንድሮ ጋርናቾ ሙሉ በሙሉ እርግጠኞች ናቸው። የግል ውል ጉዳይ የሚያስቸግር አይሆንም። ከማንቸስተር ዩናይትድ ጋር የሚደረገው ድርድር በዚህ ወር መጨረሻ ላይ ይጀመራል ተብሎ ይጠበቃል ሲል ፋብሪዚዮ ሮማኖ ተናግሯል። የ35 ዓመቱ ጃማይካዊ አጥቂ ሚካኤል አንቶኒ በዌስትሃም አዲስ ኮንትራት እንደማይቀርብለት ዘ አትሌቲክ በዘገባው አስነብቧል። ተጫዋቹ በታህሳስ ወር ላይ ከባድ የመኪና አደጋ ከደረሰበት በኋላ ለዌስትሃም ጨዋታ አልተጫወተም። ስለሆነም አሁን ላይ አንቶኒ አሁን ነፃ ወኪል ሆኗል ተብሏል። አሁን የወጡ ዘገባዎች እንደሚያሳዩት ሮድሪጎ በሪያል ማድሪድ መቆየት ይፈልጋል። ብራዚላዊ የመስመር አጥቂ የክለቡን ዋና አሰልጣኝ ዣቢ አሎንሶን ለማሳመንና የቋሚ ተሰላፊነት ቦታውን መልሶ ለማግኘት አቅዷል። በሜጀር ሊግ ሶከር እየተጫወተ የሚገኘው ሊዮኔል አንድሪያስ ሜሲ በሊግ ካፕ ጨዋታ ከኒሳ ጋር ሲጫወቱ በቀኝ እግሩ ላይ በደረሰበት ጉዳት ጨዋታውን ያቋረጠው ሜሲ ዛሬ የሕክምና ምርመራውን ያከናወነ ሲሆን ያስተናገደው ጉዳት ቀላል እንደሆነ ታውቋል።